በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት አላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ስሙ ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? እንዴት አላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ንጽሕት ቅድስት ድንግል እመብርሃን ማርያም እግዚአብሔር ያከበራቸው ቅዱሳኑ ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ዛሬ የእመቤታችን የቅድስት ድንግል ወላዲተ አምላክ እመብርሃን ማርያም ዓመታዊ በዓሏ ነው። ከርዕሱ እንደምትመለከቱት ከእመቤታችን በተጨማሪ 7 ያክል በዓላትን ዛሬ እናከብራለንና እንደ እግዚአብሔር ፈቃድ እግረ መንገዱንም ደግሞ እንግዲህ ኢንተርኔት በጣም ሲያስቸግርን ያረፈደና እንደፈቀደልን መጠን ቸሩ መድኃኔዓለም ጥቂት ደቂቃዎችን እንድንነጋገር መጥቻ ያለሁኝ። ያው የመጀመሪያው ነገር እንኳን አደረሳችሁ ነው። ለእመቤታችንም ለቅዱስ ዑራኤልም ለሌሎቹም ስማቸው ተዘርዝሮ ለምትመለከቷቸው ቅዱሳን ሁሉ ዓመታዊ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ቸሩ መድኃኔዓለም አምላካችን የእመቤታችን የድንግል ማርያም ጣዕመ ፍቅሯን የቅዱሳንን ሁሉ ጸጋ በረከታቸውን ያሳድርብን። ዛሬ ትልቅ በዓል ነውና እንደ በዓሉ ታላቅነት ለመናገር አቅማችን ባይፈቅድልን እንኳ ቸሩ መድኃኔዓለም እንዳገዘን መጠን ጥቂት እንናገራለን። የእመቤታችንና የቅዱስ ዑራኤል የዛሬ በዓላቸው የተያያዘ ነውና እሱን አስቀድመን ቀሪ 6 በዓላትን ደግሞ እንደ እግዚአብሔር ፈቃድ እንናገራለን። ከሁሉ የሚቀድመው ነገር ስለ እመቤታችን ድንግል ማርያም፣ ስለ ቅዱስ ዑራኤል፣ ስለ ሌሎችም ቅዱሳን ከመናገራችን በፊት እግዚአብሔርን ማመስገን ነው ትልቁ ስራችንና እግዚአብሔር አምላካችን ሰማዩ ምድሩን የፈጠረ ቅዱሳንን ያከበረ እመቤታችንን መዳኛ አድርጎ የሰጠን አምላከ አበው ቸሩ መድኃኔዓለም በእውነት ይክበር ይመስገን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም ጥዕምተ ስም ጣዕሟ መዓዛዋ ለቅዱሳን የተገለጠ ለእኛ ደግሞ ወደፊት እግዚአብሔር ይሰጠናል ብለን ተስፋ የምናደርገው በእውነት ስሟ ይክበር ይመስገን። እግዚአብሔር ያከበራቸው ቅዱሳንም ይመስገኑ። እመቤታችን ድንግል ማርያምን ለማክበር ኢየሱስ ክርስቶስን ማክበር ይቀድማል። መድኃኔ ዓለም ኢየሱስ ክርስቶስን የማያከብር አምላክነቱን የማያምን ኢየሱስ ክርስቶስ እግዚአብሔር ነው የማይል እርሱ እመቤታችንን አይደለም ራሱንም ማወቅ አይችልም ጨርሶ። ትልቁ እንድታውቁት የሚያስፈልገው ነገር የሰው ልጅ እግዚአብሔርን በሚፈራበት መጠን የሰው ልጅ የኢየሱስ ክርስቶስ የባህሪ አምላክነትን በሚያውቅበት መጠን ሁሉ ነገር ይገለጥለታል። የእመቤታችን ነገር እንዲገለጥልን መድኃኔ ዓለም፣ የቅዱሳን ነገር እንዲገለጥልን መድኃኔ ዓለም ቸሩ። ስለዚህ የጌታችን ኢየሱስ ክርስቶስን ፍቅሩን መለመን ከሁሉ ይቀድማል። ምክንያቱም ክርስቶስን የወደደ ሁሉም መውደድ ይችላል። ክርስቶስ መድኃኔ ዓለምን የሚያመልክ ሌላውን ለማክበር አይቸገርም። እርሱን አምላክ ብሎ እርሱን የባህሪ አምላክ ብሎ እውነተኛው እግዚአብሔር እሱ እንደሆነ የሚያምን ሰው በሌላ በምንም አይቸገርም፣ በምንም አይቸገርም። ደግሞ ሰይጣን አጥብቆ ይፈራዋል። እንድታውቁ ኢየሱስ ክርስቶስን እግዚአብሔር ብሎ የሚያምን ሰው፣ ኢየሱስ ክርስቶስን ከልቡ የሚወድና የሚያመልክ ሰው ሰይጣን ይፈራዋል። እና ትልቁ ሞገሳችን፣ ግርማችን፣ ጸጋችን፣ ሕይወታችን፣ መድኃኒታችን፣ ሁሉ ነገራችን ሰማይ ምድሩን የፈጠረ ቅዱሳንን ያከበረ ለኛ ሲል ደሙን ያፈሰሰ በከበረ ደሙ ፈሳሽነት የዋጀን ቸሩ መድኃኔ ዓለም ነውና በእውነት ይክበር ይመስገን እንላለን። እመቤታችን ድንግል ማርያም ደግሞ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ እንግዲህ ንግሥተ ኩልነ የሁላችን ንግሥት፣ ንግሥተ አርያም፣ የአርያም ንግሥት። አርያም ማለት ልዑል ማለት ነው። የታላቁ ሰማይ የሰባተኛው ሰማይ፣ ምክንያቱም በላይኛው የነገሰ በታችኛው አይቸግረውምና ንግሥተ አርያም በጽርሐ አርያም ነግሳ የምትኖር ንግስቲቱ በቀኝ ትቆማለች እንዳለ ነቢዩ ልበ አምላክ ቅዱስ ዳዊት እመቤታችን ድንግል ማርያም ክብር ምስጋና ይገባታል። ታዲያ የዛሬው በዓል የእመቤታችን ዓመታዊ በዓሉ ጥንተ ነገሩ ታሪከ ምስጢሩ እንደምን ነው ቢሉ ከቅዱስ ዑራኤል ጋር የተገናኘ ነው። ኋላ ዝርዝሩን ከመግባታችን በፊት አንድ ታሪክ ማንሻ እናንሳ። የዛሬው ታሪክ የሚነሳው ጌታ ዓለምን ለማዳን ሰው ሆነ፣ ከእመቤታችን ተወለደ፣ አደገ፣ ተጠመቀ፣ አስተማረ፣ ተሰቀለ፣ ሞተ፣ ሞትን ድል ነሳ፣ አረገ፣ መንፈስ ቅዱስን ላከ። ከዚያ በኋላ እመቤታችን በጽርሐ ጽዮን ስትኖር ሳለ መደበኛ ስራዋ የእመቤታችን ድንግል ማርያም ምንድን ነው ስራዋ ካላችሁ፣ ድንግል ማርያም በዘመኗ ሁሉ ስራዋ የነበረ ምስጋና ልመና ነው። ማለትም ምልጃ ታመሰግናለች እመቤታችን ዘወትር። በነገራችሁ ላይ ሰላም ለልሳንኪ ዘአፈድፈደ ቅዳሴ እምካህናተ ሰማይ ሱራፌል እለ ይቀውሙ ቅድመ ሥላሴ ይላል ደራሲ። እመቤታችን በዓለም ከፍጥረት ሁሉ በምስጋና ሱራፌልን የሚያክላቸው የለም። 24ቱን ካህናተ ሰማይ በምስጋና የሚበልጣቸው የሚተካከላቸውም የለም። እንደ 24ቱ ካህናተ ሰማይ አመስጋኝ የለም። ነገር ግን የእመቤታችን ምስጋና ከነሱም ይበልጣል። እመቤታችን ቸር ልጇን እግዚአብሔርን ታመሰግናለች ዘወትር፣ ጥንትም አሁንም። እሱ ነው መደበኛው የእመቤታችን አገልግሎቷ ጥንትም አሁንም እሱ ነው። ልጇን ፈጣሪዋን እግዚአብሔርን ማመስገን ነው። ለዛ ነው ሰላም ለልሳንኪ ዘአፈድፈደ ቅዳሴ እምካህናተ ሰማይ ሱራፌል እለ ይቀውሙ ቅድመ ሥላሴ፣ በሥላሴ ፊት ቆመው ጣዕመ ዝማሬ ምስጋና ከሚያቀርቡት ይልቅ ያንቺ አንደበት የሚያመሰግነው ይበዛልም ይበልጣልም ብሎ ደራሲ አባ ዘመለኮት በመልክአ ኪዳነ ምሕረት ያመሰገናት እመቤታችን። እና እመቤታችን ድንግል ማርያም ታመሰግናለች ልጇን ፈጣሪዋን። ምክንያቱም ልጇ ፈጣሪዋ ስለሆነ ቅዱስ ኤፍሬም ድንግል ወለደቶ ለገባሬሃ እንዳለው ልጇ ፈጣሪዋ ነው፣ ፈጣሪዋ ልጇ ነው። ታመሰግናለች፣ ደግሞ ትለምናለች። ለማን? ለኃጥአን። የዛሬውም በዓል ከዚህ ጋር የተገናኘ ነው። ድንግል ማርያም ድሆችን ትመግባለች፣ ትጸልያለች፣ ታመሰግናለች። በዘመኗ ሁሉ እሱን ማርያም ሰታዕቅብ ዘንተ ኩሎ ወትወድዮ ውስተ ልባ እንዳለን ወንጌላዊ ቅዱስ ሉቃስ ሁሉን በማስተዋል እያየች ታዝናለች፣ ትጸልያለች፣ ታመሰግናለች። ታዲያ ጌታ ካረገ በኋላ እመቤታችን በጽርሐ ጽዮን ሳለች ወደ ጎልጎታ ልትጸልይ ስትሄድ በሊቶስጥሮስ አድርጋ ጎልጎታ ቀራንዮ ስትሄድ አይሁድ በምቀኝነት ሊገሏት ይፈልጓት ነበረ። ነገር ግን ሰወራ መንጦላዕተ ስብሐት ለወልዳ እንደሚለው የእመቤታችን ታሪክ የጌታ የልጇ የቸርነቱ መጋረጃ የጌትነቱ መጋረጃ ጋርዷት አያዋትም ነበረ። በዚያ ወራት በዓለም ላይ የነገሰ ጢባሪዎስ የሚባል ቄሳር ነበረ። ጢባሪዎስ ቄሳር ከአውግስጦስ በኋላ የነገሰ ጢባሪዎስ ቄሳር ነበረ። ይሄ ጢባሪዎስ ቄሳር ጲላጦስን የሾመው ነው። ጢባሪዎስ ቄሳር አንድ ልጅ ነበረው፣ በጣም የሚወደው፣ መንግስቴን ይወርሳል ብሎ ተንከባክቦ ወርቅ አንጥፎ የሚያሳድገው አንድ ልጅ ነበረው። ከዕለታት በአንድ ቀን መልአከ ሞት መጥቶ ነፍሱን ከስጋ ለየው፣ ሞተበት። አዘኑ በጣም። አዝኖ እያለ ሚስቱ ቀረበችና የጢባሪዎስ ቄሳር ጌታዬ ሴት ናት ብለህ ካልናከኝ ምክሬን ተቀበለኝ አለችው። እስኪ ልስማሽ ምንድን ነው አላት። አታስታውስም? ባለፈው ሰሞን ከዘመናት ከዓመታት በፊት ከወሩ በመጋቢት ከዕለቱ ዕለተ ዓርብ ከቀኑ በ27ኛው ቀን ምድር ሲጨልም ዓለም ሲናወጥ ትዝ ይልሃል ወይ? አዎ ትዝ ይለኛል። ታዲያ እኮ የእሱን ዝና ሰምቻለሁኝ። ያ የተሰቀለው እኮ አምላክ ነው፣ ኢየሱስ ክርስቶስ ይባላል፣ በናዝሬት ያደገው። እናሳ ምን ልትይኝ ነው? አይ እሱማ እንደሰማሁት ዜና አይሁድ ቢሰቅሉትም ቢገሉትም ሞትን ድል አድርጎ ተነስቶ አድርጓል። ታዲያ በአጸደ ሥጋ እያለ ወይም በዚህ በምድር እያለ በኢየሩሳሌም እያለ ሙታንን ያስነሳ ነበረ እና ልጃችንን ባስነሳልን ነበረ አለችው። እህቴ ምክርሽስ ጥሩ ነው፣ ነገር ግን ሰማይ ካለ እንዴት ብሎ ያስነሳልናል? በምን እናገኘዋለን? ብሎ ሲል አይ ተቀብሮበት የነበረው መቃብሩ ጎልጎታ ድንቅ ታምራት ይሰራል ሲባል ሰምቻለሁና መቃብሩ ላይ ልጃችንን ብናስቀምጠውስ አለችው። አንቺ ሴት መልካም መክረሻል ብሎ ደብዳቤ አመጣ። ወታደሮችን ጠራ፣ ደብዳቤ ጻፈ። ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር፣ በምድር ከነገሰ ከጢባሪዎስ ቄሳር ይህች ደብዳቤ ተላከች። ትብጻሕ ኀበ እግዚእ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር፣ በሰማይ በምድር ነግሰህ ወደምትኖረው ወደ ጌታ ኢየሱስ ክርስቶስ ትድረስ። ጌታዬ የፈጠርኸው አንድያ ልጄ ሞቶብኛል፣ አልጋዬን የሚወርስ የሚናዘኝ የለም ከሱ በቀር፣ እባክህ ከሞት አስነሳልኝ፣ ይህም ብታደርግልኝ ስዕለት እሳላለሁ፣ አከብርሃለሁ፣ አመልክሃለሁ ብሎ ደብዳቤ ጽፎ ለወታደሮቹ ላከ። ወታደሮቹ የ3 ወር ጎዳና ተጉዘው ጎልጎታ ላይ ቢያስቀምጡት አፈፍ ብሎ ተነስቶ ስብሐተ እግዚአብሔር ተናገረ። ኢየሱስ ክርስቶስን የባሕርይ አምላክነቱን መሰከረ። ከዚያ በደስታ ተመለሱና ደስ ብሏቸው እንደገና ሆነ ሚስቱ ጌታ ያለችው አቤት፣ ሴት ናት ብለህ ምክሬን ካልናቅኸኝ ሌላ ደግሞ ነገር ሐሳብ ላቅርብ አለች። ምንድን ነው የምትይኝ? እስቲ ባለፈው መልካም መክረሻል። አሁንሳ? አሁንም አዎ ይሄንን ሁሉ ላደረገልን ለጌታችን ለኢየሱስ ክርስቶስ ምን ወሮታ እንከፍለዋለን አለችው። አይ እህቴ ምን እንከፍለዋለን? እሱ ሁሉ በእጁ ሁሉ በደጁ። አይ እኔ ግን ምክር አለኝ። እንዴት? እናቱ እኮ አልወሰዳትም እስካሁን ድረስ በኢየሩሳሌም ነው ያለች። ነገር ግን አይሁድ ለምቀኝነት አያርፉምና ከወጣችበት ከገባችበት እየወጡ እየገቡ ያሰቃይዋታል። ከዋለችበት አናሳድርም፣ ካደረችበት አናውልም እያሉ እንደሚያስቸግሯት እንሰማለን። እና ከዚያ ከምትኖር ወደ ሮሜ እናምጣትና እኔ ደንገጥር አንተ ቋሚ ለጓሚ አገልጋይ ሆነህ እሷን አንግሰን እኛ ባሮቿ ሆነን እናገልግላት ብላ የቄሳር የንጉሱ ሚስት ይህን ሐሳብ አቀረበች። አንቺ ሴት ዳግመኛ መልካም ምክር አመጣሽ ብሎ ወታደሮቹን ጠርቶ እነዚያን ወታደሮቹን በሉ ሂዱ፣ የጌታዬ ኢየሱስ ክርስቶስ እናት ማርያም ትባላለች፣ በኢየሩሳሌም ታገኟታላችሁ። ያመጣችኋት እንደሆነ ሹመት ሽልማት ይጠብቃችኋል። ባዶ እጃችሁን ብትመጡ ግን የሰማዩ አምላክ ይመስክር፣ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን ነው የምቆርጥላችሁ ብሎ ሰደዳቸው። ተጉዘው ተጉዘውንም የወራት መንገድ እመቤታችን ካለችበት በር ሊደርሱ ጥቂት ሲቀራቸው ቅዱስ ኡራኤል ከሰማይ ወረደ። እንግዲህ የዛሬው በዓል ታሪክ ይሄ ነው። ጌታችን ላከው። ቅዱስ ኡራኤልን ልኮ እመቤታችንን ነጥቆ ወደ ሰማያት ወሰዳት። ከነ ስጋ በአጸደ ስጋ ነጥቆ ይዟት ሄደ። ቅዱስ ኡራኤል ሊቀ መላእክት በግራ በቀኝ ሚካኤል ገብርኤል እያጀቡ ቅዱስ ኡራኤል ታዞ ይዞ ሄደ። ለምን ቢሉ የቄሳር ወታደሮች ካገኟት ለምነው አልቅሰው እምቢ ብሎ እምቢ ብትላቸው እንኳን ለምነው አልቅሰው ይወስዷታልና በምድር ደስታ ልታገኝ ነው እመቤታችን። ጌታ ደግሞ እናቱ በምድር ደስ እንዲላት አይፈልግም። ተድላ ስጋዋን አይፈልግላትም። በነገራችሁ ላይ እግዚአብሔር ወዳጆቹ በምድር ደስ እንዲላቸው አይፈልግም። ለምንድን ነው ደስ እንዲላቸው የማይፈልገው? በምድር የተደሰተ በሰማይ ደስታ አያገኝም። ምርጫው ነው፣ ምርጫው ነው። ስለዚህ ቅዱሳን በምድር ከተደሰቱም በመከራ ነው። በነገራችሁ ላይ እመቤታችን ደስ ብሏት አያውቅም ማለታችን ስጋዊ ደስታ ነው እንጂ መንፈሳዊ ደስታ ከልቧ ጠፍቶ አያውቅም። ለምን? የንጽህና የቅድስና መገለጫ ቅዱስ ጳውሎስ እንደነገረን ከመንፈስ ፍሬዎች አንዱ ደስታ ነው። ደስ መሰኘት ግን በመብላት አይደለም፣ በመጠጣት አይደለም፣ በመልበስ አይደለም፣ ኃጢአት በመስራት አይደለም። በመከራ ደስ መሰኘት፣ በሚደርስባት መከራ ሁሉ እያለቀሰች ልቧ ደስተኛ ነው። በስጋ ሐዘን ያገኛታል፣ በነፍሷ ግን ዘውትር ደስተኛ ነበረች። ስለዚህ ተድላ ስጋዋን አይሻላትምና ጌታችን መድኃኒታችን ቅዱስ ዑራኤል ላከው። ሚካኤል ገብርኤል አጀበው። ቅዱስ ዑራኤል ነጥቆ ወሰደ። በዚህች ዕለት ወስዶ ገነት መካከል ላይ ማዕከለ ገነት ላይ ቢያቆማት በአጠቃላይ ከአዳም ጀምሮ የተነሱ ቅዱሳን በሙሉ ሰገዱ ላቲ። ሁሉም ከአዳም ጀምረው በግንባራቸው ተደፍተው እንዲህ አሉ። ይትባረክ እግዚአብሔር አምላክነ ዘፈጠረ ኪያኪ ስጋ እምስጋነ ወአጽም እማጽምነ እስመ ኮንክነ መድኃኒተ ወይም ወብኪ ረከብነ መድኃኒተ ወኮንክነ መርሰ ሕይወት እሙስና። ከጥፋት ከክፋት የጸጥታ ወደብ የሆንሽን መድኃኒትን ያስገኘሽልን አንቺን፣ ያንቺን ስጋ ከኛ ስጋ ያንቺን አጥንት ከኛ አጥንት የፈጠረ እግዚአብሔር ይክበር ይመስገን ብለው ድፍት ብለው ሰግደውላታል በዚች ቀን። እንደገና ወደነኑ ዕፀ ወገነት የገነት እጽዋት በሙሉ ድፍት ብሎ ሰግደውላታል። ስለዚህ በዚህ ቀን እመቤታችን ቅዱስ ዑራኤል እመቤታችንን ወደ ሰማይ ያሳረገበት ከነ ስጋ በአጸደ ስጋ ገና ሳታርፍ አበው እመቤታችን ያመሰግኑበት በገነት ያሉት ማለት ነው። እንደገና ዕፀ ገነት የሰገዱበት ቀን ነው። እንግዲህ ይሄ ነው ታሪኩም ወደኋላ እንደነገርኳችሁ ነው። ታዲያ በዚህ አያበቃም። ቅዱስ ዑራኤል በገነት ያሉ ቅዱሳን ካዩዋትና ከሰገዱላት በኋላ ጌታ ጠራው፣ ወደ እኔ አምጣት አለው። ወስዶ የእሳት መጋረጃ ሰባት መጋረጃ ግራ ቀኝ ተገልጦ እመቤታችን ገብታ እናቴ በቀኜ ተቀመጪ ብሎ ጌታ እመቤታችን ገና ባጸደ ሥጋ እያለች በቀኙ አስቀምጣት። በዚች ቀን ደስ አላት። ቅዱስ ዑራኤል ምን አለው? በል ሰማያትን በሙሉ አስጎብኛት አለው። ሰባቱን ሰማያት በሙሉ አስጎበኛት። ገነትን አስቀድሞ አስጎብኝቷታል። ኋላ ጌታ ሆይ ከዚህ በኋላ ሳለ ቅዱስ ዑራኤል ከዚህ በኋላማ ሲኦልን ደግሞ አስጎብኛት አለው። ሲኦልን እስቲ ያሳያት አለው። እንግዲህ እመቤታችን ድንግል ማርያም በየካቲት 16 ቀን ለተቀበለችው ቃል ኪዳን መሰረቱ ይሄ ዕለት ነው። አስጎብኛት አለው። ወስዶ ሲኦልና በዚያ የሚሰቃዩ ነፍሳትን አሳያት። እመቤታችን አለቀሰች። መኑ እምዜነዎሙ ለውሉደ ሰብእ ከመ ይምጽኡ ዝየ፣ እንዲህ ያለ መከራ ስቃይ እንዳለ ወደዚህ መጥተው ወደ እሳት እንዳይገቡ ለሰው ልጆች ማን በነገራቸው ብላ አለቀሰች። ቅዱስ ዑራኤል መለሰላት እንዲህ ሲል እመቤቴ ሆይ አትፍሪ፣ እግዚአብሔር ከአንቺ ጋር በስምሽ ከሚያምኑትም ጋር አለና ብሎ አላት። ከዛ ጌታ መልሳት አለው። መልሶ ወደ ምድር አምጥቷታል። እና የእመቤታችን ድንግል ማርያም የዛሬ በዓሏ ምክንያት ይሄ ነው፣ ከቅዱስ ዑራኤል ጋር የተያያዘ። የቅዱስ ዑራኤልን አቆይተን የእመቤታችንን ምስጋና እንናገር። አባታችን አርከስሉስ በመዝሙረ ፍሡሓን ወጸሎተ ትኩዛን ወይም አርኬ በሚባለው ድርሰቱ ላይ እመቤታችን ድንግል ማርያምን ዛሬ ያመሰገነበት አንቀጽ አለ። ሰላም ለኪ ተረሳይተ ክብር በኡጻፌ። ለምሳሌ እኔ ይሄን ፎጣ ይሄን ኩታ ለብሼዋለሁ አይደል? የሰው ልጅ በልብስ ተጎናጽፎ እንዲሞቅ፣ እንዲደምቅ፣ እንዲያጌጽ እመቤታችን ድንግል ማርያም አንቺማ ልብስሽ የእግዚአብሔር ክብር ነው፣ ተርታ ልብስ አይደለም። ተረሳይተ ክብር በኡጻፌ እንደ አጽፍ ክብረ እግዚአብሔርን፣ ወላዲተ አምላክነትን፣ ዘላለማዊ ድንግልናን፣ የቅዱሳን ሁሉ እመቤት፣ የአማላጆች ሁሉ አማላጅ፣ የክቡራን ሁሉ ክብርት፣ እንግዲህ ክብርትም ክቡራን ብፅዕትም ብፁዓን የምንላት ለዚያ ነው። ስለዚህ ምን ይላታል ደራሲ? ተረሳይተ ክብር በኡጻፌ አለ። ቀጥሎስ ወቀናኒተ ንጽሕ አምሳለ መክፌ፣ ወገብ መታጠቅ የክርስቲያን ልማድ ነው። ወይኩን ቅኑተ ሐቆክሙ እንደዚህ እንዲል መጽሐፍ፣ ወገብን መታጠቅ መልካም የክርስቲያን ልማድ ነው። ወገባችሁን ታጠቁ፣ ሸብ አድርጉት። ወንድም ቢሆን ሁልጊዜ እናገራለን፣ ዝቅ አድርጋ አትታጠቀው፣ ከወገብ ታጠቀው። ከዳሌህ ላይ አይደለም ወይ ከዚያ ከመቀመጫ ላይ አይደለም፣ ከወገብ ላይ ሸብ አድርገው። እዚህ የዳሌ አጥንት አለ አይደል? እሷ ናት እንግዲህ የወገብና የዳሌ መለያዋ እሷ ናት። ወገባችን መታጠቅ ሃይማኖታዊ ግዴታችንም ጭምር ነው። ምስጢርም አለው፣ ጥሬ ዘርም ያስተረጉማል። ለዛ ነው ወቀናኒተ ንጽሕ አምሳለ መክፌ፣ እንደ ወገብ መታጠቂያ የምታጠቂው ጨርቅ አይደለም፣ ንጽህና ነው መታጠቂያሽ እመቤታችን። እና አምሳለ መክፌ ቀናኒተ ንጽሕ ይላታል። ንጽህናን እንደ ወገብ መታጠቂያ የምታጠቂ። ከዚህ በኋላ ልመና ነው። እምባሕረ ጌጋይ ስፉሕ እንተ አልቦቱ ጸናፌ ማርያም እንበሌኪ ኃጣእኩ ሐዳፌ ሶበ ተመየጥኩ ለፌ ወለፌ አለ ደራሲው። በእውነት በትክክል የአንጀት ነው፣ የአንጀት ነው። እምባሕረ ጌጋይ ስፉሕ እንተ አልቦቱ ጸናፌ፣ ከሰጠምኩበት ከኃጢአት ከበደል ባሕር እንተ አልቦቱ ጸናፌ ይላል። ግራውን ቀኙን ብመለከተው የሰጠምኩበት የኃጢአት ባሕር ዳርም የለው። በምስራቅም በምዕራብም በሰሜንም በደቡብም እዚህ ቦታ ይፈጸማል የማይባል በሰፊ በትልቅ የኃጢአት ባሕር ሰጥሜያለሁ። ታዲያሳ ማርያም እንበሌኪ ኃጣእኩ ሐዳፌ፣ ዋኝቼ ቀዝፌ መውጣት አለብኝ፣ ግን አልቻልኩም። እንበሌኪ ኃጣእኩ ሐዳፌ፣ ከአንቺ በቀር ከዚህ ኃጢአት ቀዝፎ የሚያወጣኝ ሌላ አላገኘሁም። ሶበ ተመየጥኩ ለፌ ወለፌ፣ ግራውን ቀኙን ባማትርም አንቺን ብቻ ነው ያየሁኝ። ስለዚህ ከዚህ የኃጢአት ባሕር አውጭኝ ነው። እመብርሃን ከሰጠምንበት የኃጢአት የድንዛዜ ያለማስተዋል ባሕር ሁሉ በአማላጅነቷ ትታደገን፣ ልጇ መድኃኔዓለም ይማረን። እንግዲህ እመቤታችን ባጭር ነው እንዳልኳችሁ፣ ይሄ ኢንተርኔቱም አያስተማምንም እንደምታውቁት ደግሞ ያው አስቸጋሪ ነው ብዙ ነገሩና የእመቤታችን ባጭር እንደዚህ የቅዱስ ዑራኤልን ጥቂት ገፋ እናድርገው። እንግዲህ መራሄ ብርሃናት፣ መራሄ ብርሃናት ይባላል። ብርሃናትን የሚመራ ብዙ ታሪክ ብዙ ትርጉም ያለው ነገር ነው። ርዕሰ ብርሃናትም ይሉታል፣ ሊቀ ብርሃናትም ይሉታል አባቶቻችን። ከሳቴ ምስጢር ይሉታል፣ ምስጢር የሚገልጥ። አስታዬ ጽሙዓን ይሉታል፣ ለተጠሙ የሚያጠጣ። ዘጸምአ ይምጻእ ኀቤየ ወዘፈተወ ይስተይ እንደሚለው መጽሐፍ ማለት ነው። የተጠማ ሁሉ ማንን ይሻ? የሁሉ ነገር ምንጭ እግዚአብሔር ነው። ግን እግዚአብሔር በጸጋ ደግሞ ከሰጣቸው መካከል አስታዬ ጽሙዓን የተጠሙትን የሚያጠጣ ያውም አጠጥቶ የሚያረካ አንድ ጊዜ ያጠጣው የጥበብ ጽዋ ለዘላለም ምስጢርን የሚገልጥ ቅዱስ ኡራኤል ሊቀ መላእክት፣ ኡራኤል መራሄ ብርሃናት፣ ርዕሰ ብርሃናት፣ ሊቀ ብርሃናት፣ ከሳቴ ምስጢር፣ የሄኖክ የእዝራ ወዳጅ፣ የቅዱሳን ወዳጅ። ዛሬ ታዲያ በምንድን ነው የምናከብረው ብሎ ጥር የሄኖክን የእዝራን ነገር እናወሳሳለን፣ የቃል ኪዳኑን ነገር እናወሳሳለን። ዛሬ እንግዲህ ሲመቱ ጥር ነው የሚሉም አሉ፣ ዛሬም ነው የሚሉ አሉ። እሱ አይቸግርም። ከኢትዮጵያ አንጻር ግን ዛሬ በዓሉ ይከበራል። እስቲ የቅዱስ ኡራኤልን ገፋ አድርገን ጥቂት እንነጋገር። አንደኛ እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ይዛ በተሰደደችበት በዚያ ወራት ግብፅ ላይ ያለች ጌታ ሲባርክ ተመልክታ ወደ አዜብ አቅጣጫ ልጄ ሆይ ወደ ምንድን ነው የምትባርክ ሲባል በኋላ ዘመን አንቺን የሚወዱ ብዙ ቅዱሳን የሚወለዱባት ሀገር ናት፣ ሀገር አግዓዚ የነፃ ሰዎች ሀገር ትባላለች ብሎ አላት። ልጄ ይችን ሀገር ስላያት በወደድኩ ሲላት ፈቃዴ ነው ብሎ አላት። ቅዱስ ኡራኤልን ጠርቶ ውሰድ አለ። እንግዲህ የእመቤታችን የመንገድ መሪ ቅዱስ ገብርኤል ነው በስደቷ ጊዜ። ወደ ኢትዮጵያ ስትመጣ ግን መሪዋ ቅዱስ ኡራኤልም ጭምር ነበረ እና ቅዱስ ኡራኤል ይዟት መጣ። በኤርትራ በደብረ ቢዘን፣ በደብረ ዳሞ፣ በአክሱም፣ በዋልድባ፣ በጎንደር አድርጎ አልፎ እስከ ጫፍ አፋር፣ ሶማሌ ክልል፣ ሀረሪ እመቤታችን ኢትዮጵያ ውስጥ ያረገጠችው ይሄን ሁሉ ዞራ እንድትረግጥ ያደርጋል። ኋላ ልጄ አለችው እመቤታችን ይችን ሀገር አይቼ ለመጨረሻ አልተሳካልኝም እንደምን ልሆን አለችው። ቅዱስ ኡራኤልን ጠርቶ ተሸከማትና ደመና ላይ አወጥታ አሳያት አለው። ጣና ይባላል። ጣና ቂርቆስ ላይ ያችን ጻና በደመና የሚለው ከዚያ ነው የመጣው። ቅዱስ ኡራኤል በደመና ጭኖ ወደ ላይ ይዟት ወጣና ምስራቋንም ምዕራቧንም ሰሜኗንም ደቡቧንም የኢትዮጵያን ቅዱስ ኡራኤል አሳያት። አስራት አድርጋ እንድትቀበል አንዱ ምክንያት ቅዱስ ኡራኤል ሊቀ መላእክት ነው። በዚያ አያበቃም። እመቤታችን ድንግል ማርያም ደብረ ወገግ ዛሬ ሶማሌ ክልል ውስጥ ያለው ማለት ነው። ደብረ ወገግ አሰቦት ገዳም ላይ እያለች ከሰማይ ሰራዊተ መላእክትን ይዞ እየወረደ አካባቢውን በብርሃን ይሞላው የነበረ ይሄ ቅዱስ ሰው ነው። እሱ ብቻ አይደለም። ከመጓ ኡራኤል ጋር ተያይዞም ሌላ ታሪክ አለው፣ የምስጢር ታሪክ። ጌታ በተሰቀለ ጊዜ የጌታን ደም በብርሃን ጽዋ ተቀብሎ በዓለም ሲረጭ ይሄ ለሱ የተሰጠ ትልቅ ስልጣን ነውና እግዚአብሔር የሰጠው ሀብት ነውና የተረፈውንሳ ብሎ ቢል ውሰደው እዚያ ተብሎ በጌታ ታዞ አመጥቶ ወሶጦ ውስተ አፍላጋቲሃ በኢትዮጵያ ወንዞች ላይ አፈሰሰው ይላል። ለዚያ ነው የኢትዮጵያ ወንዞች ሁሉ የተቀደሱ ናቸው፣ ላመነባቸው ጸበል ናቸው ይባል። ይሄ እንግዲህ ለአማኝ ነው፣ ለሌላ ሰው አይደለም የምናገረው እንደዚህ። እና ቅዱስ ኡራኤል ሊቀ መላእክት ይህን ያደረገ። በዚህ ግን አያበቃም። የያሬድ ካህንን እመቤታችን ምስጢር ስትገልጥለት ጽዋ ያጠጣ ቅዱስ ኡራኤል ነው። አባ ጊዮርጊስ ሰግላዊን፣ አባ ጊዮርጊስ ዘጋስጫን፣ በነገራችሁ ላይ ባለፈው አንድ ሰው እንዲህ ብሎ ሲናገር ሰማሁኝ። የአባ ጊዮርጊስ ዘጋስጫ ስዕል ላይ ቅዱስ ኡራኤል እያጠጣው አንዱ ቅዱስ ኡራኤል እያጠጣው አለ፣ አንዱ እመቤታችን ራሷ እያጠጣቸው አለ። እና ምን አለ? ቅዱስ ኡራኤል እያጠጣው ያለው ስህተት ነው አለ። አይደለም። ማን ነው ስህተት ነው ያለ? ነውር አይደለ? ተው እንጂ። እንደ አንድ ጥራዝ ነገር አንዲት መስመር አንዲት ጥራዝ ይዞ መሮጥ ምን ያደርግላችኋል? ግራ ቀኝ ብሎ ታሪክ መመርመር እኮ ነው ጥሩ የሚሆነው። ሃይማኖትም ቢሆን ምስጢሩን፣ ታሪክም ቢሆን ግራ ቀኝ ብሎ መርምሮ ነው አስተያየት የሚሰጥ እንጂ ዝም ብሎ ለመተቸት አፍን ማሾል ጥሩ አይደለም፣ ጥሩ አይደለም። እመቤታችን እያጠጣችው የተሳለው አምጨዋ ሰጨዋ እሷ ስለሆነች ያጠጣው ግን ቅዱስ ኡራኤል ነው። ምክንያቱም እግዚአብሔር ለዚህ ስራ ሹሞታል። እመቤታችን ቅዱሳንን ጽዋ ልቦና ስታጠጣ ኡራኤልን ይዛ ነው የምትመጣው። ቅዱስ ኡራኤልን ይዛ ነው የምትመጣው። እና ምን ይላል? ከገድሉ ላይ ለምን አልተጻፈም ይላል። ከገድሉ ላይ ስንቱ ነገር ተጽፏል ወንድሜ። ጥቂት እኮ ነው የተጻፈ የቅዱሳን ገድል። አብዛኛው እኮ በቃላችን ያጠናነው ስንት ታሪክ አለ። እና እሱን ማስተዋል ጥሩ ነው። ስለዚህ ቅዱስ ያሬድንም አባ ጊዮርጊስንም ጽዋ ልቡና ያጠጣበት መታሰቢያው ሐምሌ 21 ዛሬ ነው። ስለዚህ ቅዱስ ኡራኤል ለኢትዮጵያ ወዳጅ ነው። ለምን አስቡ፣ በቅዱስ ያሬድና በአባ ጊዮርጊስ ካገኘነው ነገር ጀርባ እመቤታችንና ቅዱስ ኡራኤል አሉ። የአስራት ሀገር ከመቀበሏም ጀርባ ቅዱስ ኡራኤል አለና ይሄ ታላቅ ቅዱስ ድንቅ መልአክ በተለይ መሀል ሀገር ያላችሁ ብዙ ታከብሩታላችሁ። በእውነት እንዳከበራችሁት መጠን ዋጋችሁን በቸርነቱ ይስጣችሁ። በክፍለ ሀገር ብዙ አይደለም። አሁን እኛ ያለንበት ጎንደር ከተማም ብዙ አይደለም። በእውነቱ እንዲያው ስስ ነው አከባበራችን፣ እያየነው ነው። ዛሬም ያው የለም፣ ነገ ነው ገና የሚከበረው። ግን ዛሬ ነው ክብረ በዓሉ ዋናው። ነገም ቢከበር ችግር የለውም። ግን ክብረ በዓሉ ከእመቤታችን ጋር የተያያዘ ስለሆነ ዛሬ ነው የሚከበረው ዋናው በዓልና የቅዱስ ዑራኤል ረድኤቱ በረከቱ ይደርብን፣ ጸጋውን ክብሩን ያሳድርብን። እንግዲህ ከሰባቱ አንዱን ቅዱስ ዑራኤልን ዘልቀናል። ከዚህ በኋላ ግን ስማቸውን እየጠራው አንዲት አንዲት መገለጫ ብቻ ተናግሬ ጨርሳለሁኝ። ሌላኛው በኢትዮጵያ ምድር ድንግል፣ አዛል፣ መስተጋድል፣ ሰማዕተ ዋሂድ፣ ርዕሰ አበው የተባለ ደገኛው አባታችን ታላቁ በጸሎተ ሚካኤል። እኔ ይገርመኛል። አቡነ ተክለ ሃይማኖትን አቡነ ገብረ መንፈስ ቅዱስን በምናከብርበት መጠን አባ በጸሎተ ሚካኤልን ማክበር አለብን። የጉሎ ማክዳው፣ የደብረ ጎሉ ሰማዕቱ በ14ኛው ክፍለ ዘመን ከደገኛ ከንጹህ ካህን እና ከተባረከች ሴት የተገኘ ቅዱስ ሰው፣ በገድሉ መላእክትን የመሰለ፣ በስልጣኑ ፍጥረትን ሁሉ ያዘዘ ደገኛው አባ በጸሎተ ሚካኤል። አባ ጊዮርጊስ ዘጋስጫ በጣም ይወዱት ነበረ። አባ በጸሎተ ሚካኤል። በጸሎተ ሚካኤልን ድንቁ ታሪኩ ቅድስናው ተዘርዝሮ አያልቅም። በተለይ ሰማዕትነቱ በአፄ አምደ ጽዮን ዘመን በ14ኛው ክፍለ ዘመን ከነበሩ ስደቶች በመጀመሪያው የስደት ጊዜ ላይ በጣም በከባዱ ብዙ ቅዱሳን በተሰደዱበት የመጀመሪያው ዙር ስደት ላይ ታላቁን ዋጋ ከከፈሉት ቅዱሳን መካከል አንዱ እሱ ነው። ወደ ትግራይ ተሰዶ ሄዶ እዚያ ትግራይ ነው ጉሎ ማክዳ በመከራ እያለ በዚህች ቀን ሐምሌ 21 ቀን ያረፈው። እንግዲህ በ1330 ነው በ1331 ነው የሚለው አሉ። በስደት እያለ ነው ያረፈው አባታችን ታላቁ በጸሎተ ሚካኤል። ታዲያ አርኬ ደራሲው አባ በጸሎተ ሚካኤል ካረፈ ከ100 ዓመት በኋላ ተደርሷል ተብሎ በሚታመነው በአርኬ ሰላም እብል መንክራቲሁ አብየ ለበጸሎተ ሚካኤል አቡዬ፣ አባቴ በጸሎተ ሚካኤል ስራውስ ድንቅ ነው፣ ታምራቱ ትልቅ ነው። ሀበ ህብረ ከይሲ ዘሜጠ ዘአሳ ራእየ ወአዲ ከይሴ አሳ ረሰየ በህራረ አጽሙ ፈወሰ ድውየ ያለው እሱን ነው። መልእክተኛ ተልኮ አሳ አምጣልኝ ብሎ አንዱን አሳ ደብቆት መጣ። ይቺ ብቻ ናት አለው። ገና ሲደብቀው እኮ አውቀውበታል። የደበቀው ተመልሶ ሲሄድ አሳውን አነሳለሁ ቢል ትልቅ ዘንዶ ሆኖበታል፣ እባብ ሊበላው እየሮጠ መጥቶ አባቴ አድነኝ አለ። ይዞ ለምን ዋሸኸኝ አለው። አባቴ ይቅር በለኝ ሰርቄ እኮ ነው ብሎ ይቅርታ ጠይቆ ተመልሶ ቢጸልይበት መጀመሪያ አሳ የነበረው ዘንዶ ሆነ። እንደገና ቢጸልይበት ተመልሶ አሳ ሆነ። እንዳይበሉት እባቡን አይተውታል። እንዳይተውት የእግዚአብሔር ታምራት ተፈጽሞበታል። ያንን ፈጭተው በቅባ ቅዱስ ለውሰው ብዙ ድውያን ይፈውሱበት ነበር። አባታችን በጸሎተ ሚካኤል ፍልሰቱ በተደረገበት ጊዜ ከትግራይ ጉሎ ማክዳ ወደ ደብሩ ፍልሰቱ ሲደረግ ከብዙ ዘመናት በኋላ አጥንቱ ሲንቀሳቀስ ደም ሲንጠፈጠፍ ልክ እንደ ቅዱስ ገላውዲዮስ ተገኝቶበታል። ከዚያ አጽሙን ወስደው ድውያንን ቢያስነኩት ድውያን ተፈውሰዋል፣ ዕውራን በርተዋል፣ ሙታን ተነስተዋል። እና ሐዋርያዊ፣ ገዳማዊ፣ ድንግል፣ አዛል ይለዋል መጽሐፍ። አዛል ማለት ዘይፈርህ ሞተ በቅድመ ቀታልያን፣ ስለ ክርስቶስ ፍቅር በነፍሰ ገዳዮች ፊት ሞትን የማይፈራ ደፋር፣ ንጉሠ ነገሥቱ የአባቱን ቅምጥ ወይም ቁባት ሲያገባ በአደባባይ ሄደው ተው ያሉ ማንንም የማይፈሩ የመካከለኛው ዘመን ታላላቅ ቅዱሳን አባቶቻችን መካከል ዋናው ታላቁ በጸሎተ ሚካኤል ነው። ሐዋርያ ነው፣ ሰማዕት ነው፣ ጻድቅ ነው፣ ድንግል ነው፣ ባሕታዊ ነው፣ ርዕሰ አበው ነው። ብዙ ቅዱሳንን ወልዷል። ወላዲ አእላፍ ይባላል አባታችን በጸሎተ ሚካኤል። ሁለት በሉ። ሶስተኛ ዘአደወ ባሕረ፣ ባሕርን በአጽፉ የተሻገረ፣ ከኢትዮጵያ እስከ ኢየሩሳሌም፣ ከኢየሩሳሌም እስከ አርማንያ በመላው ዓለም ወንጌልን ያስተማረ ደገኛው ኢትዮጵያዊ ጻድቅ አቡነ ኤዎስጣቴዎስ ረባን ዘአደወ ባሕረ። በእንተ ክቡር አቡነ ኤዎስጣቴዎስ ረባን እምአርማንያ ሰዳዴ ሰይጣን የተባለለት፣ ከአርማንያ አጋንንትን ያሳደደ፣ ሰንበትን በማክበር የታወቀ፣ ዘኪያከ ሰምዐ ኪያየ ሰምዐ ወዘለከ አበየ ኪያየ አበየ ጌታን ያለው፣ ያንተን ቃል የሰማ እኔን ሰምቷል፣ አንተን እምቢ ያለ እኔን እምቢ ብሏል አለው። ለሐዋርያት እንደተናገራቸው አይነት ነው። ይሄ ደገኛ ቅዱስ ኤዎስጣቴዎስ ዛሬ ልደቱ ነው። የአባታችን ኤዎስጣቴዎስ ረባን ኤዎስጣቴዎስ፣ ጻድቅ ኤዎስጣቴዎስ፣ አብይ ኤዎስጣቴዎስ፣ ሐዋርያዊ ጻድቅ፣ ስደተኛ ድንግል ዛሬ የልደት በዓላቸው ነው። ሶስት ይሏል። አራተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ጲላጦስ በአይሁድ ፈቃድ ፍላጎት ሰቃይ ስጠነ ሲሉት አራት ጭፍራ ነው የሰጣቸው። የአራቱ ጭፍራ አለቃ ዛሬ የምናከብረው ቅዱስ ዮራኖስ ነው። ጣዖት የሚያመልክ አንድ አይና፣ በጦርነት አንድ አይኑ የጠፋ እንደ ለንጊኖስ ነው የነበረ። ጌታን ስቀል ተብሎ ታዟል። ያስገረፈው እሱ፣ ያሰቀለው እሱ፣ ያን ሁሉ ስቃይ ያሳየው ዮራኖስ ነው ስለታዘዘ። ኋላ ግን በማቴዎስ ወንጌል ምዕራፍ 27፣ በሉቃስ ወንጌል ምዕራፍ 23 እንደምታዩት የመቶ አለቃ ይለዋል፣ ስሙን አይጠቅሰውም። የመቶ አለቃው የሆነውን ነገር ባየ ጊዜ በእውነት ይሄስ ጻድቅ ነበረ፣ የእግዚአብሔር ልጅ ነው ብሎ ወደ ቤቱ ሄደ ይላል። ይሄ ሰው ማን ይባላል? ዮራኖስ ይባላል። ኋላ አምኖ ሄሮድስና አይሁድ አንገቱን ቆርጠውታል። በዚህ ዕለት ነው አንገቱን እንደተቆረጠ የሚታሰበው። ቅዱስ ዮራኖስ ይባላል። አራተኛው እሱ ነው። አምስተኛው በመጨረሻው የቤተክርስቲያን ዓለም አቀፍ ጉባኤ በጉባኤ ኤፌሶን ቅዱስ ቄርሎስ አምደ ሃይማኖትና ሌሎቹ ደጋግ ቅዱሳን ሊቃውንት በተሰበሰቡበት በኤፌሶን ጉባኤ ላይ ጉባኤውን እንዲያስተባብር ታናሹ ቴዎዶሲዎስ የመደበው በፍጹም በደግነት በምጽዋት በጸሎት በጾም የተመሰገነ ቅዱስ ሱስንዮስ ሕጽው ይለዋል። ጃንደረባ ነው። የንጉሱ ጃንደረባ ነው። ንጉሱን የሾመው 200ውን ቅዱሳን ሊቃውንት ደስ አሰኛቸው። ይልቁኑ ታላቁን ሊቅ ቅዱስ ቄርሎስን በዚያ ወራት ታሞተኛ ይላል ስንክሳር። ቅዱስ ሱስንዮስ ታሞተኛና ከሰማይ ሰርግ ተደግሶ ያል ወደዚህ ሰርግ ና እድምተኛ ነህ እኮ ይለዋል። እና ራእይ ነው ያየና አባቴ ቄርሎስ አቤት፣ እንደዚህ የሚል ራእይ አየሁ አለው። አዎ እውነት ነው አውቃለሁ። እና ጌታ ሊወስድህ ይፈልጋል፣ ዕለተ ሞት ደርሷል። እና ጌታ ልለምነው እድሜ ይጨምርልህ ላስጨምርልህ ለምኝ አለ ቅዱስ ቄርሎስ። የጌታ ባለሟል ስለሆነ የእግዚአብሔር የመድኃኒታችን። አዎ አባቴ ለምንልኝ፣ እድሜ አስጨምርልኝ፣ ግን የምታስጨምርልኝ እድሜ ጥቂት ቀናት ብቻ ናቸው። ለምን አለው። ገንዘቤን ለድሆች እስከማካፈል ድረስ ብቻ ነው፣ እዛ በኋላ አልፈልግም አለ። ልክ ጉባኤ ኤፌሶን ሲያልቅ ቅዱስ ሱስንዮስ ገንዘቡን ለነዳያን አካፍሎ አረፈ። ቅዱስ ቄርሎስ በክብር በእጁ ገንዞ ግጻዌ ላይ ጽፎ አክብሩት ብሎ ትእዛዝ ሰጥቶ በመላው ዓለም እንዲከበር አድርጎ ይሄ ወደኛም ደርሶ ይህንን ቅዱስ መጽሐፍ ዘተውቦ ጸጋ ይላል፣ የእግዚአብሔር ጸጋ፣ ጥበበ ማስተዋል፣ ወአይምሮ ይላል፣ ወልቡና፣ እውቀት፣ ማስተዋል፣ ጠቢብነት፣ መልካም ፍልስፍና የተሰጠው ደግ ሰው ቅዱስ ሱስንዮስ ዛሬ ዓመታዊ በዓሉ ነው። አምስት ይሏል። ስድስተኛው በዓል ደግሞ ብፁዕ አወ ክርስቶስ ዘምስለ ብእሲቱ ይላል። አወ ክርስቶስ ስንክሳር ላይ ጥቂት ታሪክ ተጽፋለች። ከሚስቱ ጋር ተጋብተው እንደ ድሜጥሮስና እንደ ልዕልተ ወይን በድንግልና መኖር እንችላለን። መኑ ይክል እንደሚለው መጽሐፍ ማን ይችለዋል? ሰው አይደለም ከሚስቱ ጋር ተኝቶ ያውም የተፈቀደለት በመንገድ ሲያልፍ እንኳ አይን እያየ ስንት ፈተና እንዳለ ታውቁታላችሁና ከሚስቱ ጋር ተስማምተው በገድል በዝም ብሎ በባዶ ድንግልና አይደለም። አንዳንዱ የዝም ብሎ ባዶ የስጋ ድንግልና ይዞ ይቀመጣል። እሱ እኮ ሙያ የለውም፣ ብቻውን ሙያ የለውም እኮ። እሱንማ ፈላስፎችም ያደርጉታል። የጥንት ፈላስፎች እኮ አያገቡም፣ በድንግልና ነው የሚኖሩት፣ ግን አያጸድቃቸውም። ምግባር ትሩፋት መስራት ያስፈልጋል፣ ገድል ያስፈልገዋል። ባዶ ድንግልና ምን ያደርግ? ገድል ያስፈልጋል። ስለዚህ እየተጋደሉ ባሕር ሰጥመው እየጸለዩ መጻሕፍትን እያነበቡ እንግዳ እየተቀበሉ ከምንም በላይ እንግዳ በተለይ ገዳማት ከገዳም የሚመጡ መነኮሳትን ለብቻ ቤት አዘጋጅተው እንግድነት የሚቀበሉ እግር አጥበው እንደዚያ ነበር እና መነኮሳት ሁሌ ይገርማቸዋል፣ አይወልዱም። እነዚህ ባልና ሚስት መጀመሪያ ልጅ ለምን አይሰጣቸውም ብሎ ወደ እግዚአብሔር ሊለምኑ አስበው ነው። እና ጌታ ሆይ እነዚህ አንተ ወዳጆች ናቸው፣ አንተን እያገለገሉ ለምንድን ነው ከፍሬ ከዘር እንደዚህ ባዶ ያደረግካቸው ልጅ ማትሰጣቸው? እስቲ ምስጢሩን ግለጥልን ብለው ቢጸልዩ መነኮሳቱ እኮ ነው ከሰማይ እንደዚህ የሚል ቃል መጣ። ለገድለ እሉ ጻድቃን መነኮሳት ቅዱሳን ዘንብረቶሙ ጽሙና ለገድለ እሉ ጻድቃን ኢበጹ መጠና። ምን አላቸው? እናንተ መነኮሳት እናንተ ወዳጆቼ ናችሁ። ነገር ግን የእናንተ የብዙ ዘመን ገድል የባልና የሚስቱን የአወ ክርስቶስና የባለቤቱን ያክል ገድላችሁ ገና አልደረሰም፣ እነሱ ይበልጧችኋል አለ። እንግዲህ አስቡት፣ በትዳር ሆኖ ቅዱሳን መነኮሳትን መብለጥ ምን ይረቅ ምን ይደንቅ፣ ግሩም ነው። መነኮሳት ተሰበሰቡና አይ እኛ እውነቱን ሳንረዳ ገዳማችን አንመለስም ብለው መጥተው እቤት እንግድነት ተቀብለዋል። ምግብ ሲያቀርብ አንበላም፣ ንገሩን፣ ምንድን ነው ገድላችሁ፣ ምስጢራችሁ ምንድን ነው? ኧረ ምንም የለንም።
የቅዱሳን ትልቁ ክብራቸው፣ ትልቁ የቅድስናቸው መገለጫ ክብራቸውን ይሰውራሉ። እኛን አስቡን። አሁን እኔ እንደው አይሰጥም እንጂ እግዚአብሔር አንዲት ጸጋ ቢሰጠኝ፣ ኧረ በስመ አብ፣ መጀመሪያ በፌስቡክ፣ ከዛ በትዊተር፣ ከዛ በኢንስታግራም፣ ከዛ በምናምን ጠቅላላ መንዛት አይደል? እወቁልኝ ይኸው እንዲህ ያለ ግን አይሰጥም እግዚአብሔር። እንደዚህ ላለ ወረኛ ሰው ምንም አይሰጥም። ባይሆን ጸጋ ስርየተ ኃጢአት ይእቲ ያለውን ይስጠን፣ ለእኔም ለእናንተም። ጸጋስ ማለት የኃጢአት ይቅርታ ናትና ይቅርታውን ይስጠን። ሌላው እንኳ አስቸጋሪ ነው። ለምን ብትሉ በዚህ ዘመን ያሉ ራሳቸውን እንደምንም እንደምንም የሚቆጥሩ ሰዎች አሉ አይደለም? አንዳንድ ስራቸውን ተአምር ተአምር በቪዲዮ እየተቀረጸ፣ ከዚህ በላይ ሰይጣናዊ ስራ የለም። ሰው የሰራውን እወቁልኝ ካለ፣ መልካም ስራውን እወቁልኝ ካለ ጋኔን አድሮበታል ማለት ነው። ይሄን እወቁ። እውነቱ እሱ ነው። ለዚያ ነው ቢለምኑ ቢያረጉ ቢሰሩ እኛ ምንም የለንም አሉ። ምንም የለንም። አረ ከእግዚአብሔር ታዘን ነው። አረ ምንም የለንም፣ ብትታዘዙም ባታዘዙም። ኋላ ምን አላቸው? በሕያው እግዚአብሔር ስም ይዘናቸዋል ንገሩን ብሎ አላቸው። አለቀሱ። ክብራችን ሊታወቅብን ነው ብሎ አለቀሱ። ነገሯቸው። በድንግልና ነው የምንኖር እንደዚህ እንደዚህ ብሎ ዝርዝሩን ቅድም መጀመሪያ ላይ ያልነውን ነገሯቸው። መነኮሳት እያዘኑ ለራሳቸው እያዘኑ እንደገና ደግሞ ለመላው ለነሱ ግን ለተሰጣቸው ጸጋ እያመሰገኑ ወደ ገዳማቸው ተመልሰዋልና አዎ ክርስቶስ እና ሚስቱ ዛሬ ዓመታዊ ዕረፍት በዓላቸውን የመጨረሻ ወደ ኢትዮጵያ እንመለስና ልክ አቡነ ኤዎስጣቴዎስን አባ በጸሎተ ሚካኤልን ኢትዮጵያውያን እንዳሰብነው ሁሉ ዛሬ መጨረሻ የምናስበው ከቅዱሳን ሰባተኛው እመቤታችንን አክለን ስምንተኛው በዓል ቅዱስ ላኢከ ማርያም። ላኢከ ማርያም ይህ ቅዱስ ሰው በ16ኛው መቶ ክፍለ ዘመን ከነበሩ ቅዱሳን መካከል አንዱ ወይም በቤተ መንግስት የነበረው ቅድስና አንድ ቅርንጫፍ ነው። በነገራችሁ ላይ ቤተ መንግስቱ ጥንት የቅድስና ምንጭ በተለይ በመካከለኛው ዘመን በሸዋ መንግስት የቅድስና ምንጭ ነበር፣ በአክሱምም ጭምር። በአክሱም እነ አብርሃ አጽብሃ፣ እነ ካሌብ፣ እነ ገብረ መስቀል ነበሩ። በዛግዌ የበዛው ደግሞ እሱ ነው። እነ ነአኩቶ ለአብ፣ እነ ይምርሃ፣ እነ ላሊበላ፣ ቅዱስ ገብረ መስቀል፣ እነ ቅዱስ ሐርቤ። በሸዋ መንግስትም ነበረ። በሸዋ መንግስትም የቅድስና ምንጭ እነ ቅዱስ ቴዎድሮስ፣ እነ አፄ ዘርዓ ያዕቆብ፣ እነ አፄ በእደ ማርያም፣ እነ አፄ ናኦድ። አሁን አፄ ናኦድ ጻድቅ ናቸው። ሚስታቸው ናኦድ ሞገሳ ጻድቅት ናት። ደብረ ሊባኖስ መንናለች። ከዛ ልጃቸው አፄ ልብነ ድንግል ጻድቅ ነው። አዎ አጥፍቶ ነበር፣ ኋላ ንስሐ ገብቷል። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ በሚለው መጽሐፍ ቃል መሰረት ጻድቅ ነው የምንለው እኛ። መጀመሪያም ጻድቅ ነበር፣ ኋላ ሳተ፣ ተቀጣ አፄ ልብነ ድንግል። ኋላ ተመልሶ ንስሐ ገብቶ በጽድቅ ነው ያረፈ አፄ ልብነ ድንግል። የአፄ ልብነ ድንግል ልጃቸው ገላውዲዮስ ቅዱስ ሰማዕት ነው። አፄ ናኦድ ከገላውዲዮስ ማን ነው ከአፄ ልብነ ድንግል በፊት ከልብነ ድንግል በፊት የወለዷት ሌላ ልጅ አለቻቸው፣ ቅድስት ሮማነ ወርቅ የምትባል የእውነት ቅድስት፣ ቅድስት ሮማነ ወርቅ። ይቺ ቅድስት እናት ከወለደቻቸው መካከል አንደኛው ማን ነው? ላይከ ማርያም የዛሬው። እሷ ቅድስት እንግዲህ አያቱ ቅዱስ ንጉስ ናቸው አፄ ናኦድ። ልጃቸው ቅድስት ሮማነ ወርቅ እናከብራታለን መስከረም 19 ቅድስት ናት። እንደገና የልጅ ልጃቸው የእሷ ልጅ ቅዱስ ላይከ ማርያም የሚገርማቸው ጃንደረባ ነው። አሁን በ16ኛው ክፍለ ዘመን በነበረው ወረራ ያው ብዙ ነገር ይባላል። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትጠፋ ኑሮ የምትጠፋው የነበረ በ16ኛውና በ9ኛው መቶ ክፍለ ዘመን ነው። የተደረገው ስራ ተቆጥሮ አይዘለቅም። በጣም ጽኑ መከራን ያለፈው አብያተ ክርስቲያናት ጠፍቶ መጻሕፍት እሱ ብቻ አይደለም፣ ሊቃውንት ተለቅመው ጠፍተዋል። ቤተ መንግስቱ ሰው እንዳይተካበት የንጉሱን ልጅ ሚናስንና የንጉሱን የእህት ልጅ ላይከ ማርያምን ማርከው ወሰዷቸው። በተለይ ላይከ ማርያምን ወስደው ሐረር በጣም ብዙ አሰቃዩት። ከስቃዩ መካከል አንዱ ምንድነው ካላችሁ አባለ ዘሩን ቆረጡት። ምክንያቱም ጽኑ ስለሆነ በሃይማኖቱ ሃይማኖቱን አልክድም ስላለ ይሄ ሰው ነገ ሄዶ ቢነግስ የነገስታት ዘር ነውና እንደገና መልሶ ክርስትና እንዲያንሰራራ ያደርጋል ብሎ አስበው ነው። አባለ ዘሩን ቆረጡት፣ ጃንደረባ አደረጉት፣ ትውልድ እንዳይተካ ነው። ግን መጽሐፍ ምን ይላል? ጌታችን በማቴዎስ ወንጌል ምዕራፍ 19 ላይ ጃንደረብነት ለተሰጣቸው ነው። ከእናታቸው ማህፀን ጃንደረባ ሆነው የሚወለዱ አሉ። ወቦ እለ ሐጸዎሙ ሰብእ፣ ሰዎች ጃንደረባ የሚያደርጓቸው አሉ።
ወቦ እለ ሐጸቡ ርእሶሙ በእንተ መንግሥተ ሰማያት፣ ለመንግሥተ ሰማያት ሲሉ ራሳቸውን ጃንደረባ ያደረጉ አሉ። የሚችለው ይቀበለው ነው። ጃንደረብነት ቀላል ስራ አይደለም፣ ከባድ ተጋድሎ ነው እና ጃንደረባ አደረጉት። ይሄ አልበቃቸውም፣ ሸጡት ለየመን። ከየመን ለቱርክ ተሸጠ። ከቱርክ ተመልሶ ለየመን ተሸጠ። በዚህ ሁሉ ሲሄድ ግመል ላይ ዘቅዝቀው በአፉ በአፍንጫው ደም እያፈሰሱ እየገረፉ ሰማዕት ነው። ክርስትናውን አልክድም ስላለ ነው ቅዱስ ላይከ ማርያም። ይህንን ሁሉ ያደረጉ ያው ታውቋቸዋላችሁ። እንደ ዛሬ እንደ ቅዱስ ያዩታል አይደል? የእኛ ሰዎችም ሁሉ መጥተው እንደዚህ እንደዚህ ይላሉ። ዓላማ አይደለም፣ ወደ እሱ አልገባም። እንቶ ለሁሉም ግን ክርስትናን ለማጥፋት እስከዚህ ደረጃ ድረስ ተሄዶ ነበረ ብዬ ነው በዚያ ጊዜ በ16ኛው መቶ ክፍለ ዘመን። ከዚህ በኋላ ግን ልክ የመን ላይ አድርሰው ስቃዩ ሲበዛ የእግዚአብሔር መልአክ ወርዶ እሱን ያሰቃዩትን ቀጥቶ በድንቅ ተአምራት ወደ ኢትዮጵያ መልሶ አመጥቶት ወደ ሰሜኑ የኢትዮጵያ ክፍል መጥቷል። በአፄ ገላውዴዎስ ዘመን ተመልሶ ከዚህ በኋላ ወደ ቤተ መንግስት ተመለስ ሲሉት እኔ አልመለስም ብሎ ሀብት ንብረቱን በሙሉ ከመስከረም 1 እስከ ጳጉሜን 5 ድረስ በየዕለቱ ቅዱሳንን በተለይ መላእክትን፣ ጻድቃንን፣ ሰማዕታትን፣ ነቢያት፣ ሐዋርያትን ከመዘከር ባሻገር የእመቤታችንና የጌታን በዓላት በፍጹም ልቡ። ለዚያ ነው ላይከ ማርያም፣ በስሙም ላይከ ማርያም የድንግል ማርያም መልእክተኛ፣ በግብሩም እንደዚያ ነው እና በጽኑ ገድል ኑሮ የእግዚአብሔር መልአክ መጥቶ እረፍት ደርሷል፣ ቤትህን ስራ አለው። ቤት ስራ ማለት ቤት አነጽ ማለት አይደለም፣ ሸክፍ ማለት ነው። ለምሳሌ ሽማግሌ ከመሞቱ በፊት ልጆቹ እንዳይጣሉ ኑዛዜውን በስርዓት አስቀምጦ ለአንተ ይሄ ለአንተ ብሎ እያንዳንዱ ይሄ ነው ቤት መስራት ማለት። ቤትህን ስራ ማለት አንጽ ማለት አይደለም። ማንም ሰው ከመሞቱ በፊት ይህንን ማድረግ አለበት። ኑዛዜ ያስፈልጋል። ምክንያቱም የእንሰማ የለ የአባት አስከሬን ሁሉ ከመቃብር እየወጣ ዲኤንኤ ይመርመር እስኪባል ድረስ ለገንዘብ ይህ ሁሉ ጠብ እንዳይፈጠር በትክክል ኑዛዜን ቁጭ ማድረግ ነው። ቤትህን ስራ አለው። እንግዲህ ጃንደረባ ነው፣ ሚስት የለው፣ ልጅ የለው፣ ምን የለው፣ በቅድስና ነው የኖረ፣ በድንግልና ነው የኖረ። ሀብት ንብረቱን ሰባራ ሳንቲም ርስቱን እንኳ ሳያስቀር እኩሉን ለነዳያን እኩሉን ለአብያተ ክርስቲያን አሰጥቶ በዚህች ቀን በትምህርተ መስቀል አማትቦ እመቤታችን ድንግል ማርያም ቅዱሳን መላእክት እየዘመሩ ወስደውታል። እና ታላቅ ቅዱስ ላይከ ማርያም ቅዱሳንን በመዘከር የምናውቀው ሰው ነው። ዛሬ ዓመታዊ ዕረፍት በዓሉ ነው። እንግዲህ ከረጅም ባጭር ከሙሉ በክፍል የዛሬ በዓላት ይህንን ነው የሚመስሉት። እግዚአብሔር ኢንተርኔቱን አስታግሶ እስካሁን ስላቆየልን እግዚአብሔር እናመሰግነዋለን። በሀገራችን ላይ መከራ ከዚህ በላይ እንዳይመጣ መድኃኔዓለም ምሕረቱን ይቅርታውን ይላክልን። ከክፋት ከኃጢአት ከገሃነመ እሳት በይቅርታው ይሰውረን። ድውያንን ይፈውስልን፣ ሕሙማንን ይፈውስልን። የተጨነቁ ብዙ አሉና ከጭንቀት አወጥቶ ለአእምሮ ሰላም ያብቃልን። በደዌ ዳኝነት በአልጋ ቁረኝነት ያሉትንም፣ በስደት ያሉትንም፣ በጭንቀት ያሉትንም፣ በረሃብ ያሉትንም፣ በጦርነት ያሉትንም ለመላው ዓለም ጠባቂ መልአክ ታዳጊ ሰማዕትን ይዘዝልን። እመቤታችን ጣዕመ ፍቅሯን ያሳድርብን። ስላዳመጣችሁ እናመሰግናለን። እግዚአብሔር ይስጥልን። በሰላም ያውለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።